ክፍል 5። ሰማዩ ከአድማስ እስከ አድማስ ዙሪያውን በከዋክብት ተጥለቅልቋል። አንዳንዶቹ ብርሃናቸው ደመቅ፣ የሌሎቹ ደግሞ ፈዘዝ ቢሉም ሁሉም ይብለጨለጫሉ። ብልጭ ድርግም ብልጭ ድርግም ይላሉ። ጨረቃ የለችም፣ ዳመናም የለም። ሰማዩ ግን ተውቧል። ጨለማው ለትናንሾቹ ከዋክብት ጠቅሟቸዋል። ውበታቸውን የምትነፍጋቸው ጨረቃ፣ መኖራቸውን ጭራሽ የምታጠፋው ፀሐይ የለችም። በሕይወቴ እንዲህ እልፍ አላፍ ከዋክብት አይቼ አላውቅም። ለካ ሰማዩ ለእግር መቆሚያ የሌለው በከዋክብት የተጠቀጠቀ ነው አለና ወደ ሰማዩ አንጋጠጠ። ከዋክብቱ በድቅድቅ ጨለማ እየፈነደቁ ብርሃናቸውን ቦግልም ያደርጋሉ። ድንቅ ነው፣ ተአምር፣ የጨለማ ውበት አለች ለምለሙ ሳር ላይ በጀርባዋ እንደተንጋለለች። ሁለቱም ግን አንዱ ሌላው ያለውን አልሰማም። የጉደር ፏፏቴ ይንፏፏል። የጉደር ወንዝ ለሁለት ተከፍሎ አንዱ ከደልዳላው መሬት ላይ ተወርውሮ ድንጋይ ላይ ይፈጠፈጥና ለሰዎች ዓይን የሚማርክ ነጭ አረፋ ፈጥሮ ሕሊናን አርክቶ ሲፈስ፣ በስተግራ ያለው ደግሞ አክሮባቱን ሳያሳይ በኩራት ቁልቁል እየፈሰሰ ከፏፏቴው ጋር ተመልሶ ይገናኛል፣ ወንዝ ሆኖ ለመፍሰስ። ትዝ አለው ስዩምን ወንዙ። ድንጋዩ ላይ ተፈጥፍጦ አረፋ የደፈቀው ውሃና በሰላም የተጓዘው ውሃ እንደገና ሲገናኙ ልዩነት አይኖራቸው ይሆን? የቱ ይሆን እድሉን የሚያማርረው? ከድንጋይ ላይ ተላትሞ አረፋ የደፈቀው ወይስ ጓደኛው ያስቀናው? ሰዎችን መማረክ ያልቻለው ውሃ ሆኖ ተፈጥሮ ከጎኑ የተለየው ውሃ እየተንፏፏ አረፋውን ሲደፍቅ ሰዎች እጅ ወደ እሱ ላይ ሳይሆን የሰዎች እጅ ወደ እሱ ላይ ሳይሆን ወደ ፏፏቴው ተቀስሮ እያዩ ሲደሰቱና ሲፈነድቁ። አይ ጊዜ፣ አይ አጋጣሚ፣ ወይ ነዶ! እኔም በውስጥ ያለውን አረፋ ደፍቄ ያሳያቸው ነበር። ምን ያደርጋል ውሃ መሆኔን ያውቁ ነበር። እርጉም ጊዜ ግን እሱን ተመልካች አጎረፈለት። እኔን አይቶ አድናቂ አሳጣኝ። እንዲህ ሊሆን ብሎ አሰበ። ሁለቱም ጸጥታን ወዳዶች ናቸው። በዚህ ደግሞ ተግባብተዋል። ጸጥታን የሚፈራ የራስ መተማመን የጎደለው ፈሪ ነው። አካባቢውን የማያውቅ ጨቅላ አስተሳሰብ ያለው። ጸጥ ካላሉ የቅጠል ሸዋሾቴ አይሰማም፣ የጨለማ ውበት አይታይም፣ የጽልመት ብርሃን የውበት ምስጢር አይገለጥም። ጸጥታ የግዕዙ ዓለም ቁልፍ ነው፣ የሚስጥራት መክፈቻ። ይህንን የተረዱት ጥቁሩና ነጯ ግንኙነታቸው ገና ያልጠበቀ ቢሆንም በጸጥታ ቋንቋ ተግባብተዋል። ሁለቱም የየራሳቸው ውበት አላቸው፣ ከቀለማቸው ጀምሮ። ፏፏቴው ይንፏፏል። የሌሊት ወፍ እንደ ንጋት ወፍ የችሎታዋን እየዘመረች በጨለማው ትበራለች። ሁለቱም በየግላቸው በጸጥታ የሙከራ መስሪያ ሕሊናቸው ውስጥ እንደየአቅማቸው ይመራመራሉ፣ ይቀንሳሉ፣ ይደምራሉ። አንዱ ሌላውን ያስባል። የጋዝ ምድጃው ላይ በብረት ድስት የጣዱት ፓስታ ክዳኑን ሽቅብ እየገፋ ሲንፈቀፈቅ ግን ሁለቱም ከዚያ የጸጥታ ዓለማቸው ተመለሱ። ስዩም ከተቀመጠበት ተነስቶ ባትሪውን አብርቶ የብረት ድስቱን ክዳን ከፈተውና ፓስታው መብሰል አለመብሰሉን አረጋገጠ። በስሏል። ለምግብነት ያመጡትን አቀራረቡ። የጉደር ወይኑንም ዷ አድርገው ከፈቱት። መልካም ራት አለችው። ላንቺም አላትና መብላት ጀመሩ። ተወርዋሪ ኮከብ፣ ለብዙ ጊዜ ተወርዋሪ ኮከብ ስጠብቅ ነበር። አሁን ግን አየሁ። ዘግይቶም ቢሆን ያሰብኩት ይሳካል። አውሮፓ ውስጥ እንዲሁ አይነት እምነት አለ አለችው። ስዩም ፈገግ ብሎ ራሱን ወዘወዘ። ለአባባሏ እንግዳ አይመስልም። በ7:30 ከአዲስ አበባ ተነስተው ገነት፣ አዲስ ዓለም፣ ጊንጪ፣ አምቦን እያዩ ጉደር የደረሱት ከምሽቱ 12 ሰዓት ላይ ነው። አምቦ ኢትዮጵያ ሆቴል ትልቁ ዋርካ ስር ቁጭ ብለው ማራኪውን አትክልት ቦታ እያዩ ቆዩ። ጥሩ ሀገር አለቻችሁ። ከአዲስ አበባ እዚህ ድረስ ትንፋሽ ቆራጭ ተፈጥሮ በደስታ እንዴት እንዳረካኝ ልገልጽልህ አልችልም አለችው። ገና ይቀርሻል። ጉደር ስንደርስ የጉደርን ተፈጥሮ ስታዩ የማድነቂያ ቃል እንዳታጪ አላት። በፈገግታ ግንባሯን ሰበሰበች። ከአምቦ አንድ 10 ኪሎ ሜትር እንደተጓዙ ጉደር ከተማ ገቡ። በከተማው መሃል አለፉ። ወደ ግራ ታጥፈው አልባሌ መዝጊያ ያለው በር ላይ ቆሙ። ትሕትና ያለው ዘበኛ እየሮጠ መጥቶ በሩን ከፈተላቸው። አናገሩት። ፏፏቴው ይንፎለፎላል። ድምፁን እየሰሙ ቁልቁል ወረዱና ብብቱ ስር ገቡ። ስዩም ካርለትን አያት። Wow ብላ አፏን ከፍታ አይኖቿን ወርውራለች። አረፋው ላይ፣ ለምለሙ ጫካ ላይ፣ የበልግ እጽዋት ላይ። የመጨረሻዋ ማድነቂያ አባባሏ ሁለት ፊደል ብቻ ሆነ። Wow ብቻ። ሁለቱም በልተው ጨረሱ። የጉደር ፏፏቴ ይሰማል። ካርለት የጉደርን ወይን በሁለት ብርጭቆ ቀድታ አንዱን ለስዩም ሰጠችው። ለጤናችን፣ ለኢትዮጵያውያን አዲስ ዓመት አለችው። በየመንገዱ ያየችው ቢጫ አበባ፣ ከለምለም ቄጤማ ጋር በየሰዎቹ እቅፍ ላይ የነበረው አበባ፣ የኢትዮጵያ የአዲስ ዘመን አብሳሪ አደይ አበባ፣ እንደ ሕፃንነቷ ከአረንጓዴው ለምለም መስክ እየቀነጠሰች ችቦዋን ሞልታ መዓዛዋን ባፍንጫዋ የሳበችው የአደይ አበባ ሽታ መጣባት። ፏፏቴው፣ ከብቶቹ፣ ሕፃናት ቃናቸው ተዋህዶ አደይ አደይ አበባ እያሉ ያዜማሉ። ስዩም ችቦ ተለኮሰ አላት። የምኑ? አለችው። የአዲሱ ዓመት፣ የአዲስ ዘመን፣ የነገ። ፈገግ አሉ። አንጋጠው ተጎነጩት ጉደሩን። ጸጥ አሉ እንደገና። አዲሱን ነገ፣ ህልሙን ነገ፣ ሽፍንፍኑን መጪ ዓመት እያዩ። ከዚያ ካርለት ለመናገር ስትቁነጠነጥ አያት። አመሰግናለሁ፣ በዚህ የደስታ ቀንህ አብሬህ እንደሆን ስለመረጥከኝ አለችው። ምስጋና አያስፈልገኝም፣ ሌላ አብሮ ሊመጣ የሚችል ባለመኖሩ ነው አላት። ለምን? አለችው ካርለት። በአዲስ ዓመት ዋዜማ የአዲስ አበባን ሰው ወደ ገጠር ውጣ እንበል ብትዩ ጸበል ይወስድሽና በመስቀል እያስደበደበ 7 ቀን ቤት ይዘጋብሻል። እብድ ነሽ ብሎ ማለት ነው አላት። በቀልድ አዘል አባባሉ ፈገግ አለችለት። ከጥርሷ ይልቅ ቀይ ከንፈሯን በከዋክብት የብርሃን ወጋገን አየው። ካርለት እንግዳ ባህሪው የሚገርማት ኢትዮጵያዊ የ theatrical art ምሩቅ መሆኑን እንጂ የግል ሕይወቱን አልዘረዘረላትም። የሴት ጓደኛ አለኝ ብሏት የነበረው ትዝ አላት። የሴት ጓደኛህስ ፍላጎትህን አትወድልህም? እሷማ ሁሌም አብራኝ ነች፣ በእውኔ ቀርቶ በህልሜም። አልገባኝም አለች ካርለት። በገሃድ የሚሆነኝን አላገኘሁም። በምናቤ ግን ፍቅረኛ አለችኝ። ለምን? የፈጠራ ሰዎች ግላዊ እምነታቸውን በተከታተሉ ቁጥር ከህብረተሰቡ ጋር የነበራቸው የመግባባት ቅኝት እንደተበላሸ የሚገምተው ይበዛል። እነሱም የብቸኝነት ጥዑም ዜማውን ያረካቸዋል። ስለዚህ ሌሎች የሚወዱት ሙዚቃ ለእነሱ ጩኸት ይሆንባቸዋል። ቁም ነገሩ ግን ግላዊ ዓላማቸውም ውስጥ ሆነው የህብረተሰቡን ሕይወትና ቅላጼ ምንነቱን ለመረዳት ሕሊናቸውን ወደ ገሃዱ ዓለም እየዶሉ ርቀው ይቀርባሉ፣ ከህዝቡ ጋር ይሆናሉ። ህብረተሰቡ ከተቀመጠበት ቆሻሻም አፍንጫቸውን ይልካሉ። ህብረተሰቡ የሉም ሲላቸው ግን በፈጠራ ስራቸው ከውስጡ ገብተው ሕሊናውን ሲቆነጥጡት፣ ብብቱን ሲኮረኩሩት፣ ስሜቱን እንደ ፔንዱለም ሲያወዛውዙት፣ ሲያስተክዙት ወይንም ሲያስቁት፣ ሲቀሰቅሱት፣ ሲጎነትሉት፣ እነሱን ግን አያቸውም፣ አያቀርባቸውም። ስራቸውን አቅፎ እነሱን ይገፋቸዋል። ከዚያ ይሸሻሉ። እነሱም ፍቅራቸው ሕሊናቸው ከፈጠረው ጋር ይሆናል። ስለዚህ ብቸኛ ነኝ፣ ፍቅረኛ የለኝም ብለው አያምኑም። ቆንጆ ሕሊናቸው ውስጥ አላ። እንደ ማንኛውም ሰው ይተቃቀፋሉ፣ ይሳሳማሉ፣ ይዳራሉ። እና እኔም የምወዳት ቆንጅዬ ፍቅረኛ አለችኝ ውስጤ፣ ጎኔ ግን የለችም አላት። ሌላ ሰው ቢሆን እየተንፏቀቀ ጤንነቱን ተጠራጥሮ በራቀው ነበር። ቃዠ እኮ ንክቢጤ ነው ብሎ በሸሸው። ሴትየዋ ግን ካርለት ናት። ካርለት አልፈርድ የሐመሮችን ድብቅ ውበት ለእይታ ያበቃች፣ ዘላን የሚባሉትን ድንቅ ስርዓታዊ አኗኗር እንዳላቸው ያሳወቀች፣ የእግር አውራ ጣቷን እየላሱ የሰሙትን የፍቅር ዜማ የሚቀኙላትን የፋብሪካ ዕቃ መሳይ ሰዎች ረግጣቸው ከባለ ግርማ ሞገሱ የጫካ አንበሳ በድፍረት የቀረበች፣ በድፍረት የኖረች፣ በጋራ አግስታ ድንቁን የተፈጥሮ ሕይወት ዘመንሁ ብሎ ኋላ ቀር ለሆነው ኅብረተሰብ ያሳየች ካርለት ናትና ስዩምን ተረዳችው። የፈጠራ ሰው ነህ? አዎ። የምን? እንጃ። ግን እዚህ ጋር ይቆረጥመኛል፣ ጨጓራዬን ያቃጥለኛል። እንደምንለው እኔንም የፈጠራ ሰው ስሜት ይሰማኛል፣ ህመሙ ያመኛል አላትና መረዳት አለመረዳቷን ለማወቅ በጨለማው ብርሃን አያት። ይገባኛል አለችውና እንደገና በመካከላቸው ጸጥታ ሰፍኖ ቆየ። ሙያህንስ ትወደዋለህ? የተመረኩበትን መች ሰራሁበትና መውደዴን መጥላቴን ልወቀው። የተማርኩት ሌላ፣ የሚሰራው ሌላ። ገሃድ እውነት የሚቀርብበት መድረክ ባዶ ነው። ባለሙያዎች ራሳችን ከሕዝቡ በስተኋላ የተቀመጥን ተመልካቾች ነን። መድረኩ ላይ የሚታየው የማስታወቂያ ሰሌዳ ነው። ድንቅ ተውኔት የሚቀርብ በመሆኑ የመግቢያ ዋጋው ተመልካቹም ምን አየሁ ብሎ የሚበሳጭ አይደለም። ቁጭ ብሎ ትርፉን የሚያሰላ፣ መንገድ ለመንገድ መንገላወድ የሰለቸውና እግሩን ሰቅሎ የሚተኛ፣ ፍቅረኛሞቹ ደግሞ ለመተሻሸት ነው የሚገቡት። ታዲያ ይሄ ተመልካች እንዳይከፈው አልፎ አልፎ ቀሚሷን የምትገልብ ሴት፣ ጋቢ ለብሶ አፉን እያጣመመ ምላሱን የሚያወጣ ወንድ ካገኘ እየሳቀ ተውኔት ብሎ ዝም ነው እያለ ያጨበጭባል። ከዛ ወደ ነበረበት ይመለሳል። ስለዚህ እኔም ከስራ ባልደረቦቼ ጋር የምቀመጥ ከኋላ ተራዬ ሲደርስ ጋቤን ለብሼ ምላሴን ማውጣት ብቻ። ታዲያ ሙያዬን ልውደደው አልውደደው በምን አጋጣሚ ልወቀው? አሁን አሁን እንዲያውም ከሰፈሬ ካለው ጎሚስታ መቀጠር እያማረኝ ነው። የተነፈሰ ጎማ ሲመጣ ቡኮውን ፈልጎ ቀዳዳውን ሰፍቶ ለጥፎ ስራና ውጤትን አይቶ ያገኙትን በልቶ ተችና ተተቺ ሳይኖር ሕሊናና ተግባር ሳይቃረን ሰላማዊ ሕይወት መኖር አይሻልም? አላት። ስዩም፣ ሰላም በትግል እንጂ በመሸሽ እኮ አይመጣም። ይሄማ እውነትን ማነቅ ነው። እልህ የለሽ ደካማ መሆን ነው። ካለ ኪነ ጥበብ ሕይወት ንብ የሌላት ቀፎ ናት። ዓለማችን እኮ በደቦ የሚኖርባት እንጂ በደቦ አዲስ ነገር የተገኘባት አይደለችም። ደንቆሮ ኤዲሰን፣ እውሩ ሆሜር ጆሮና ዓይናቸውን አጥተው እንኳን በብዙ ሺህ የሚቆጠር ሙከራና ጥረት ሲያደርጉ ተስፋ መች ቆረጡ? ከ10,000 ሙከራ በኋላ ኤዲሰን ዓለምን በኤሌክትሪክ ብርሃን አጥለቀለቃት። ሆሜር ኤልያድ በተባለው የሥነ ጽሑፍ ገጸ በረከቱ አይናማውን የዓለም ሕዝብ አስደመመ። ገሃዱን የቲያትር መድረክ በጥልቅ መሠረት ላይ ገነባው። ኢትዮጵያ ውስጥ ግን የፈጠራ ሰዎች የደቦ ለውጥ እየጠበቃችሁ ይመስላል። የግላችሁን ጥረት ሳታደርጉ የምትኮናነኑ ከሆነ ሺህ ጊዜ ሳይሞክሩ ግላዊ ጥረት ከመከነ በጥበብ የፈጠራ ዓለም ታዝንባችኋለች። አጉራሽ ሳይጠብቁ ሙያን መወጣት እንጂ በሙያ መሸነፍማ አንገትን የሚያስደፋ አስነዋሪ ተግባር ነው አለችው። ፏፏቴው ያንም ይንፎለፎላል፣ ከዋክብቱም ይብለጨለጫሉ። ካርለት የጨለማውን ውበት በሕሊናዋ ለመበርበር ቀና ስትል፣ ስዩም ግን ወደ ራሱ ገባ። ወደ ውስጡ ጉድፉን ሊያይ፣ ሕሊናውን ሊያጸዳ፣ የላላውን ሞራሉን ሊወጥር ሄደ። ካርለት እንግሊዛዊ በመሆንሽ ልትኮሪ ይገባል።
በዓለም ላይ ሀብታም ከሚባሉ በጣት ከሚቆጠሩ ትንሽ ሀገሮች አንዷ የአንቺ ሀገር ናት። እንግሊዛዊነቴን ጠላሁት ወይንም አፈርኩበት መች ወጣኝ። ደረጃሽን እየዘነጋሽው ነው። ፍቅርሽ እየተሽቆለቆለ መሰለኝ። በዓለም ላይ ይህችን ድሃ ሀገር ብቻሽን በመውደድሽ የምታመጪው ለውጥ የለም። የአገርሽን ዝና በሄድሽበት ሁሉ መጠበቅ የዜግነት ግዴታሽ ነው። በቃ በቃ። ብዙ የአገሬ ሕዝብ እንዳንተ ቢያስብ ኖሮ እዚያች ሀገር መፈጠሬን ረግመው ነበር። ግን ብዙዎቹ እንግሊዛውያን ከእንዲህ አይነቱ ትምክተኝነት አስተሳሰብ የራቁ ናቸው። አንተ ይህችን ዓለም፣ ይህችን ትንሽ ፕላኔት በሕሊና ሰንጢ ቆራርጠህ ትልቅና ትንሽ ብልት ፈጥረህላታል። ድሃና ሀብታም ብለህ ከፋፍለሃት። የዘመናችን ጠበብትና እያደገ ያለው ሳይንስ ግን የሚያስጨንቀው ይህችን ትንሽዬ ፕላኔት እየበከልናት ነው፣ እየጠበበችን ነው። በርቀት ሲያያት ደግሞ የምታሳዝነው ትንሽዬ ፕላኔታችንን እንዴት እንጠብቃት፣ እንዴት ከጥቃት እንከላከላት ነው። እነሱ የሚጨነቁት እንደዚሁ ነው። እኛም የዓለም አካል ነን የሚለውን ሙዚቃ አካልህ ይደንስበታል። ሕሊና ግን ሚስጥሩ አይገባውም። የአእምሮ ብስለት ያለው ሰው ልዩነትን ሳይሆን ቅድሚያ የሚሰጠው መመሳሰሉን ነው። ነጭና ጥቁሩን ያለያየው ምንድን ነው? አንዱ ጆሮ ሲኖረው ሌላው ጆሮ የለውም። አንዱ ልብ ሲኖረው ሌላው ልብ ይጎለዋል። ይሄ ነው ልዩነትን ማምጣት ያለበት። በዚህ የሚለያይ ካለ የብልት መብዛትና ማነስ ከመጣ ያኔ ልዩነት አለ ማለት ነው። በቀለም በስልጣኔና በሀብት ከሆነ ግን ልዩነቱ ያ ጂኦግራፊያዊ አቀማመጥና የአኗኗር ልዩነት ነው። በሰዎች መካከል ያለ ልዩነት አይደለም። ለዚያም ቢሆን በቂ ምክንያት አለው። ሌላው ማወቅ ያለብህ እግዜር ሰማይና ምድርን ሲፈጥር ድንበር ፈጥሮ አጥር አጥሮ አይደለም። ድንበሮቹ ሰው የከለላቸው፣ ልዩነቱንም ሰው የፈጠረው ነው። የእኔ እምነት መነሻዬም ይሄው ነው። የሥነ ሰብ ተመራማሪ የሥራው የምርምሩ መጀመሪያ ይህ ሐቅ ነው። ካርለት፣ በሕልም ዓለም ያለሽ ገና ከመኝታሽ ያልነቃሽ ነሽ አላት ከመቀመጫው እየተነሳ። እኔ በእርግጥ በሕልም ዓለም ያለሁ ገና ሕልሜን ለመፍታት ብዙ የሚቀረኝ ለብዙ እውቀቶች ያልታደልሁ የዓለም ምስጢር ያልተገለጠልኝ ነኝ። አንተ ግን ሕልም የሌለህ ቅዠታም ነህ አለችው። እሺ፣ ያም ሆነ ይህ ወደ ሐመር የመሄጃሽ ጊዜሽን አዘግዩ። ውለን ስናደር የአንቺ እምነት ለእኔ ወይንም የእኔ እምነት ለአንቺ ይገለጽልን ይሆናል። አያት ሊያግባባ በሚችል ፈገግታ። እንግሊዝ ኤምባሲ ከዲፕሎማቲክ ሰራተኛ ጋር ለመኖር ለመቅበጥ ይመስልሃል ኢትዮጵያ የመጣሁት? አዝናለሁ ስቲቭ፣ ዓላማዬን አልተረዳሁም። ካለ ወንድ ምርኩዝነት ራሴን ችዬ ዓላማዬን ለማሳካት የምችል ሴት እንዳልሆንኩ አድርገህ የገመትከኝ ይመስለኛል። ያ ያንተ ድክመት ነው። እኔ ግን ዓላማ አለኝ። የሥነ ሰብ ተመራማሪ ነኝ። መኖሪያዬ ኤምባሲ ግቢ አይደለም፣ ከሕዝቡ ከተፈጥሮ ጋር ነው። ስቲቭ፣ ላደረክልኝ ሁሉ አመሰግናለሁ። ባለፉት ጊዜያት የነበረን ግንኙነትን እርሳው። ጥሩ የፍቅር ጓደኛ ልሆንልህ አልችልም። ጥሩ እህትህ ግን ልሆን ፈቃደኛ ነኝ። ከተቀመጠችበት ተነሳች። መልካም የሥራ ጊዜ እመኝልሃለሁ። ከመናገርህ በፊት ግን ሰዎችን ላለመጉዳት ጥንቃቄ አድርግ። ቻው ስቲቭ ስትለው ስቲቭ በደመ ነፍሱ እጁን ዘረጋላትና ወደ ሰፊው መስኮት ሄዶ ትላልቅ የባህር ዛፎችንና ቅርፊታቸውን ተመለከተ። የታሰረውን ጥቁር ውሻውንም አየው። ያላዝናል። ምግብ ግን ከፊት ለፊቱ አለ። ስቲቭ ምን ጎደለበት ብሎ አሰበ። ረዥሙን ሰንሰለቱን ግን አላየለትም። ከሎሆራ ጎይቲ አንተነህን ሐመር ካደረሳት በኋላ 10 ቀን በማይሞላ ጊዜ ተመልሶ እንደሚመጣና እሱ አዲስ አበባ ለተወሰኑ ቀናት ሊቆይ፣ ካርለት ደግሞ ወደ ሐመር ለመሄድ ዕቅድ ነበራቸው። ከሎሆራ ግን የውሃ ሽታ ሆነባት። ምን ነካው እያለች ብዙ አሰበች ካርለት። ደህንነታቸውንና ያጋጠመውን ችግር ግን ማወቂያ አንዳችም የመገናኛ ዕድል አልነበራትም። ስልክ፣ ደብዳቤ፣ ፋክስ፣ ኢሜል አንዳቸውንም የላቸውም። ሐመር ውስጥ መገናኛ ዘዴው ላልሰማው አሰማ የሚለው ዘዴ ነው። መንገደኛ ሲገናኝ በርኮቶ ላይ ቁጭ ይልና ሰው ከከብቱ ከቀየው ሰላም መሆኑን በጥሞና ይነጋገራል። አዲስ ነገር፣ ደስታ፣ ችግር፣ ግጭት የመሳሰሉት ካለ ያየው ላላየው ይነግራል፣ ወይንም የሰማው ከሆነ ሰማሁ ብሎ ያወራል። አስቸኳይ ጊዜ የማይሰጥ ማኅበረሰቡን የሚጎዳ ችግር ካለ ግን ሁለት እጃቸውን ያቆላለፉና ከትንፋሻቸው የሚወጣውን አየር የእጅ ጣታቸው ከፈት ከደን በማድረግ ድምፅ ይፈጥራሉ። የሰማው ላልሰማ በተመሳሳይ መልኩ እየነፋ ያስተላልፋል። ያን ጊዜ ዋናው መንገድ ላይ የሚሄድ ሐመር ሁሉ ጫካ ጫካውን አድፍጦ እየተጓዘ ባለ ጠመንጃ ጠመንጃውን፣ ባለ ጦሩ ጦሩን፣ ሁሉም ያለውን እየያዘ እየተሰበሰበ መንደሩን የሚጠብቁ እነከሌ እነከሌ ከብቶች ዘንድ እነከሌ እነከሌ ደግሞ እየተባባሉ አሳሾች፣ ሸማቂዎች፣ ሰላዮች ይመደቡና የመጣባቸውን ችግር በጋራ ይጋፈጡታል። ሰላም ሲሆንም አንዱ ለሌላው እያሰማ ወደ ዕለት ኑሮ ይመለሳል። በሐመር ይሄ ነው ለዘመናት የቆየው መገናኛ። ምናልባት መኪናዋ ተበላሽታ ይሆን ወይንስ መንገዱ ተበላሽቶ ድልድይ ተሰብሮባቸው እያለች አሰበች ካርለት። መልስ ግን አጣች፣ መላምት ብቻ። ስለዚህ አዲስ አበባ ተቀምጣ ከምትጨነቅ መሄዱን መረጠች። በምን እንደምትሄድ ግን ጨነቃት። በትራንስፖርት መኪና መሄዱን አሰበች። እንዲያውም እስካሁን በትራንስፖርት መኪና ከተማ ውስጥ ካልሆነ በስተቀር ሄዳበት አታውቅም። ችግሩ ግን ጓዟ ብዙ ነው። እዚህ ሁኜ በሐሳብ ከመጨነቅ መሄዱ ይሻለኛል። ካለ ስራ አዲስ አበባ መቀመጡ ደግሞ ራሱን የቻለ ትልቅ ችግር ነው ብላ አሰበች። ለጊዜው የሚያስፈልጋትን ብቻ ይዛ ሌላውን ሌላ ጊዜ ከሎ እንዲወስድላት ብታደርግ እንደሚሻላት አመነች። ካርለት ታክሲ ተኮናትራ መርካቶ የክፍለ ሀገር አውቶቡስ መናኸሪያ ስትደርስ የሚተራመሰው ሰው ለጉድ ነው። ሆንግ ኮንግና ህንድ ሀገር ግን እንዲህ ያለውን ትርምስ ስለለመደችው አልተገረመችም። ባለታክሲው ደንበኛዋ ነው። ታክሲዋን ወደ ዜድ ሙዚቃ ቤት አቅራቢያ አቁሞ ጓዟን ተከፋፍለው መንገዱን አቆራርጠው ከሚተረማመሰው ሕዝብ መካከል አልፈው በሰፊው በር በኩል ወደ መናኸሪያው ገቡ። ድሬዳዋ፣ ደሴ፣ ነቀምት፣ በካቻ ማሌ፣ በዋሊያ እያሉ ሰውን የሚጎትቱት እሷንም ጎነታተሏት፣ ያስፈራሉ። ስነ ስርዓቱ ቅጥ የለውም። ለዘርፊያና ለቅሚያ አመቺ ነው። አለንጋ የያዙት ዘበኞች ስርዓቱን ለማስጠበቅ ከአቅም በላይ ሆኖባቸዋል። መንገደኛው ግን ራሱን ይጠብቃል። ካርለት ሻንጣዋን በትከሻዋ አንጠልጥላ በሁለት እጇ ከፊት ለፊቷ አጥብቃ ይዛ ገባች። ታክሲ ነጂው የሚያንዣብቡትን ይከላከልላታል። እንደ ሽንት ቤት ዝንብ ግር ብለው ይመጡና እሱን ሲያዩ ገለል ይሉላታል። አርባ ምንጭ አንደኛ፣ አርባ ምንጭ ሁለተኛ ከሚለው አውቶቡስ ዘንድ ደረሱ። ለመስቀል የሚጓዘው መንገደኛ ከአውቶቡሱ በስተኋላ ከቧል። ትኬት ይኖራል? ታክሲ ሹፌሩ ካርኒ ቆራጮቹን በየተራ ጠየቃቸው። አልቋል ባክህ፣ ገለል ገለል በሉ፣ ካለበለዚያ ዕቃችሁ አይገመትም፣ አይጫንም። ስለዚህ ማርፈዳችሁን እወቁ አለ አንደኛው ካርኒ ቆራጭ በስጨት ብሎ። አንድ ብልጣ ብልጥ ለራሱ እየተጠጋ እስኪ እሺ በሉ፣ ማርፈዱ የሚጎዳን እኛን ነው አለ። መስማማት የለም። ሁሉም ዕቃውን ጭኖ ፊት አካባቢ ተቀምጦ ለመጓዝ ጓጉቷል። ደሞ መስቀል ነው፣ የዓመቱ መገናኛ አውደ ዓመት። ካርኒ ቆራጩ አኩርፎ ያውላችሁ ብሎ ወጣና ተደናግጣ ከቆመችው ካርለት ጎን ቆመ። አየችው፣ አያት። ለትንሽ ጊዜ ተያዩ። ካኪ ካፖርት፣ ሁለት ጥራዝ ካርኒ፣ ጭንቅላቱ ላይ ደግሞ ፎጣ ጠምጥሟል። ፊቱ ምጥጥ ያለ ጠይም መልከ መልካም ግን ነገረኛ መሳይ ፊት። ሲያናግሩት አያናግርም። ከመሰላቸት ወይንም ከኩራት ይሁን እግዜር ይወቀው። አርባ ምንጭ ዘላቂ ምንም ትኬት የለም፣ ለእሷ ነበረ አለው ታክሲ ሹፌሩ ጠጋ ብሎ። አላናገረውም።
ካርለትን ግን እንደገና አያትና ነገርኩህ አይደለም እንዴ የኔ ወንድም አልቋል አለና የሚያስብ መሰለ። እስኪ እንዴት ነው ባካችሁ ሁለት ቲኬት ገዝቶ አንድ ወንበር ላይ መቀመጥ እፈልጋለሁ ያለው ሰው ነበር። የት አለ? አለ ታክሲ ሹፌሩ። ካርለት ነገሩን ለማጣራት ፈለገች። በእንግሊዘኛ የሚገልጽላት ግን ጠፋ። You wait አላት ታክሲ ሹፌሩ ለከት ባጣ እንግሊዘኛ። ካርኔ ቆራጩ ቆይ ግድ የለም እኔ አናግረዋለሁ ብሎ ዕቃውን እየገመተ መጫን ተጀመረ። ከዚያ የአውቶቡሱ በር ሲከፈት ግፊያው ያስፈራል። ሽማግሌዎች፣ ሕፃን የያዙ ሴቶች እየተውተረተሩ በግፊያው እየተሽቀነጠሩ ጉልበት ያለው እየበረቃቀሰ ገባ። ካርለት ገረማት። ሁሌም እንደዚህ ይሆን ወይንስ ዛሬ ብቻ ነው? ነፍስ እስኪጠፋ ነው የሚጠበቀው? ምናለ በወንበር ቁጥር ወይንም በሌላ ዘዴ የማንም መብት ሳይነካ መንገደኛው ቢስተናገድ በማለት አዘነች። እስኪ ነይ ዕቃሽን ላይ ይውጣልሽ፣ ጫንላት አለ ካርኒ ቆራጩ በምልክት። ካርለት ተከትላው አውቶቡስ ውስጥ ገባች። መንገደኛው ገና ተረጋግቶ አልተቀመጠም። ሲገባ ከነበረው ትርምስ ግን ይሻላል። የእኔ ወንድም አንተ ነህ አይደለም ሁለት ቲኬት የገዛኸው? አዎ እኔ ነኝ። አንዱ ጎን ካልተቀመጥኩ ብሎ ለምን አያፈጥብኝም? እኔ ደልቶ የመሰለው ሁለት ቲኬት መግዛቴ ሰላም ፈልጌ ነው፣ መሳቀቅ ጠልቼ ነው። አሁን ግን ሰላም ነው። አስበህ ልትጠይቀኝ በመምጣትህ አመሰግናለሁ። ለዚህ አይደል እኔስ ቀደም ብዬ አደራ ማለቴ አለው ጺሙን በቀኝ እጁ ቁልቁል እየሞዠቀ። የለም አመጣጤ ለሌላ ነው። ይህቺ የሰው አገር ሰው ናት። እባክህ ተባበራት። ብዙም አታስቸግርህም። ገንዘቡን ተቀብያት እሰጥሃለሁ። No የለም፣ እኔ አፓርታይድ አይደለሁ ጥቁር ነጭ የምል መሳቀቅ መጨነቅ ስለማልፈልግ ብቻ ነው። ይህንን ደግሞ አስረድቻችኋለሁ። ተስማምተናል። በጭራሽ አጠገቤ ሰው አይቀመጥም። ኧረ እባክህ ተባበራት። መስሪያ ቤታችን እኮ ይህን ጉዞ ሲያዘጋጅ ገንዘብ ማግኘት ብቻ ሳይሆን ሕዝቡንም ለመርዳት ነው። ይህንን እኮ ነው የጠላሁት። ሰላም ለማግኘት ብዬ ገንዘቤን አውጥቼ ያላሰብኩበት አተከራ ገዛሁበት። ጭቅጭቅ አልፈልግም። እሺ ገንዘቤን ያው ቦታዋ። ካርለት 32 ብር ከ10 ሳንቲም ከፈለችው። ለታክሲ ሹፌሩም ኪራዩን ከጉርሻ ጋር ስትሰጠው በደስታ ፊቱ በርቶ ተሰናብቷት ሄደ። አጠገቧ የተቀመጠው ሰው አንድ አነስ ያለች ጀሪካን፣ አንድ በመጠኑ ከትንሿ ጀሪካን ከፍ ያለ እንደ ሕፃን በእቅፉ ይዟል። ሰፊ ኮት፣ የወታደር ቦት ጫማ ተጫምቷል። ጸጉሩ ዞማ ነው። አበጣጠሩ ግን ለከት የለውም። ፊቱ ከፊሉ በጺም ተሸፍኗል። ከንፈሩ አይታይም። አውቶቡሱ እየተንቀሳቀሰ ብዙውን መንገደኛ እንቅልፍ ያዳፋው ጀመር። ካርለት ለመተኛት ሞከረች፣ አልተመቻትም። አጠገቧ ያለው ጺማም ሰው ግን እያንኮራፋ እንቅልፉን ይለጥጠው ጀመር። ካርለት ተሳቀቀች። ጺሙም ይባስ ብሎ ትከሻዋን ደገፍ ብሎ አፉን እንደ ድምፅ ማጉያ ጆሮዋ ላይ ደግኖ ኩርፊያውን ያንደቀድቅባት ገባ። ልትገፋው ወይንም ቀስቅሳ ራስህን ቻል ልትለው አሰበች። በዚያ ላይ ደግሞ ከአፉ የሚወጣው የአልኮል ሽታ ገፍትሮ የሚጥል ሆነባት። ወዘወዘችው፣ ነቀነቀችው። እንኳን ሊነቃ ሽሩሩ እንደሚሉት ሕፃን የባሰ ተመቻችቶ ተጠጋትና ዶቅዶቄውን ይነዳው ጀመር። እያደረገ እንቅልፏ ጠፋ። ድካሟ ጥሏት ሄደ። አስቸጋሪው ሰው ከበዳት። ካጠገቧ ከፊት ለፊትና ከኋላ ያሉት አዘኑላት። አንዱ ሊቀሰቅሰው እንዲያውም እጁን ሰደደ። "Leave him" አለች። አጠገቧ ያሉት የቀኝ እጇን መዳፍ ግራና ቀኝ እየወዘወዘች ተውት ማለቷ እንደሆነ የተረዱት ሰዎች ገረማቸው። ባህሪውን ስለሚያውቅ ሌላ ሰው ላለማስቸገር እሱም ላለመሳቀቅ ብሎ ነው ሁለት ትኬት ቆርጦ ከተቀመጠበት ከፍላጎቱ ውጪ አብሬው እንድቀመጥ ያስገደድኩት እኔው ነኝ። እሱ ምን አጠፋ? ብላ ሸክሟን በጽሞና ለመሸከም ወሰነች። ሞጆ ላይ ከእንቅልፉ ነቃ። ደስ አላት። ሸክሙ ተነሳላት። የአልኮሉ ሽታ ራቃት። የማይቆመው ሙዚቃው ነበር። የአውቶቡሱ ለእሷ ከአዲስ አበባ እስከ ሞጆ ሳታቋርጥ የሰማችው አንድ ዘፈን ብቻ ነው። ተመሳሳይ። ሌሎች ተሳፋሪዎች ደስ እንዳላቸው ገምታለች። እንደ ሸክሙ እሱም የሚቆም ቢሆን ለተወሰነ ጊዜ ደስታዋ ነበር። ይህን ስታስብ የሆነ ሽታ እፍና አደረጋት። ወደ ጺማሙ ሰው ተመለከተች። ወደ መስኮቱ ዞር ብሎ ትንሿ ጀሪካን ውስጥ ያለውን አንደቀደቀው። አረቂ ነው። ሸቷታል። ከዚያ ድንገት ዞር ሲሉ አይን ላይን ግጥም አሉ። ፈገግ አለና "Do you want?" አላት። ትፈልጊያለሽ እንደማለት። እንግሊዘኛ መቻሉ ደስ አላት። "No, thank you" አለችው። አልፈልግም አመሰግናለሁ ለማለት እሷም። ደስታ ፈጣሪ በአገራችን ያለው ይሄው ነው ብሏት ወደ ጀሪካኑ እያሳየ ከትከት ብሎ ሳቀ። አባባሉ ሳይሆን አሳሳቁ እሷንም አሳቃት። ወዲያው ግን ኮስተር አለች። ለጠጪው ሰው ፊት መስጠት እንደሌለባት በመገመት ትከሻውን ሰብቆ እጆቹን ትልቅ ኮቱ ውስጥ ከቶ በነጭ ወረቀት የተለበደ አሮጌ መጽሐፍ አውጥቶ ዘረጋና ያየው ጀመር። ሰረቅ እያደረገች እያየች ዝም አለችው። ተጫዎች አላት በመሃል። እያነበብክ አደል? ልረብሽ አልፈልግም አለችው። እያነበብኩ እንኳን አይመስለኝም። እንደገና ፈገገ። ከንፈሩ ቀይ ነው፣ ጥርሶቹ ግን በልዘዋል። በሲጋራ ጢስ ግን እንዳልሆነ ገምታለች ካርለት። እያነበብክ ካልሆነ መጽሐፉን ለምን ገልጠህ ያዝከው? አንዳንድ መጽሐፍት ተአምሮኞች ናቸው። አንቺ ከማንበብሽ በፊት ዓይንሽን አስፈጥጠው እነሱ ያነቡሻል። ሕይወትሽ ባዶ፣ ዓላማሽም ባዶ፣ ለመዋሸት የተፈጠርሽ እርጉም መሆንሽን ይነግሩሻል። ይህም መጽሐፍ የዚህ ባህሪ አለው ብሏት ጺሙን እየሞዠቀ ትከሻውን እያርገፈገፈ ሳቀ። እሷም አላስችል ብሏት ሳቀች። ከልቧ ከትከት ብላ ሳቀች። እንደገና ጺማሙ ሰው ጸጥ አለ። ካርለት አሁንም እየሰረቀች ስታየው የትልቁን ጀሪካን ክዳን ደግሞ ከፍቶ ፊቱን ዞር አድርጎ አንደቀደቀው። ሸተታት። ጠጅ ነው። ኢትዮጵያ ውስጥ በቆየችበት ጊዜ ጠጅና አረቂ በተለያየ አጋጣሚ ስለቀማመሰች ሽታው ለእሷ እንግዳ አይደለም። ዞር ብሎ እንደገና አያት። ዓይኗን ልትመልስ ስትል ተያዩ። ስለዚህ መዞሩን ትታ ትንሿ ጀሪካን አረቂ፣ ትልቁ ደግሞ ጠጅ ነው አይደለም? አለችው። ጎበዝ፣ እንዴት አወቅሽ? አላት። በሽታው አወቅኩት አለችው። አድናቆቱን አንገቱን እየወዘወዘ እየገለጸላት ፈገገ። መጠጣት ካለብህ ለምን አረቂውን ወይንም ጠጁን አንዱን ብቻ መርጠህ አትጠጣም? ሁለቱ ሲቀላቀል አይጣላህም? ለጥያቄው ግን ይቅርታ አለችው። አንቺ ብልጥና አስተዋይ ሰው ነሽ really አላትና እንደገና ሳቁን ለቀቀው። ሳቁን እስከሚጨርስ ጠበቀችው። እሱ ግን ዝምታን መረጠ። እሷም ልትተው ፈልጋ ነበር። ምናልባት ሊያዝንባት እንዳይችል ሰጋች። ጺማሙ ግን ደስ እንዳለው ነው። ይግረምሽ ብሎ እንዲያውም በሰለቻት ሙዚቃ እንደ መደነስ ይቃጣው ጀመር። ሁለቱን ስትቀላቅል አይጣላህም? አለችው ካርለት እንደገና። እኔ ሰላም ፈላጊ ነኝ። በሰላም አብረው እንዲኖሩ ከብርሃን ወደ ጨጎጎታማው ጨጓራዬ ውስጥ አስገብቻቸው እነሱ ተባብረው እኔን እንደ ማጥቃት እርስ በርሳቸው ካልተስማሙና ከተጣሉ የከፋው ተበደልኩ ባይ በሁለት መንገድ በእጁ ምልክት እያሳያት ወይ በላይ ወይ ደግሞ በታች መውጣት ይችላል።
እኔ ደግሞ በጠየቁኝ አቅጣጫ በሬን ከፍታለሁ ብሎ ፈገገ። ካርለት ግን ሳቋን መቆጣጠር ተሳናት። ወርቃማ ጸጉሯ እስኪርገፈገፍ ተሳፋሪው ሁሉ እየዞረ እስከሚያያት ሳቀች። እሱ ግን ጸጥ አለ። እንቅልፍ እንቅልፍ አለው። ተኛ። ካርለት ትከሻ ላይ ወርቃማ ጸጉሯ እንደ በቅሎ ጭራ ፊቱን ሲነካካው የእናቱን ጡት እንደሚጠባ ሕፃን ፍርክስክስ ብሎ ተኛ። እያደረገ ዝዋይ ላይ አውቶቡሱ ለቁርስ ሲቆም ነቃ። ከጠዋቱ 4:30 ነው። ሰው ሁሉ ወረደ። ካርለት ካለ ጺማሙ ሰው የምታውቀው የለም። ስለዚህ አብረው ወረዱ። የኢትዮጵያውያን ምግብ ለእሷ አዲስ አይደለም፣ ግን ለተወሰኑ ወራት ርቃው ቆይታለች። እሱ ጥሬ ክትፎ፣ እሷ ዳቦና ሻይ ያዘው ሲበሉ ቆዩና ስለ ከቡ ነገርኩሽ አለ ጺሞ። ማነች ከቡ? ሚስቴ። ለጋብቻ ስጠይቃት ጺማም ነህ ብላ ናቀችኝ። ዝም ብዬ ጥረቴን ቀጠልኩ። ጺሙ አያስጠላሽም፣ ምኑን ልትስሚው ነው ብለው ሲያብጠለጥሉባትም እኔ ጥረቴን እንደቀጠልኩ ነበር። አንድ ቀን ታዲያ ተሳካልኝ። ለትዳር እንደምፈልጋት የተማርኩ መሆኔን ላየ ሞኛ ሞኝ ቢሆንም ውስጤ ግን ዘመናዊ እንደሆነ በዓለማችን ካሉ በጣት ከሚቆጠሩ ደስተኞች መካከል አንዱ መሆኔን እየዘረዘርኩ ሳጫውታት ቆየሁ። ምኗ ሞኝ መሰለሽ? ቆቅ ነች። ከምታየውና ከሰማችው ጋር እኔ ያልሁት ሁሉ ተምታታባት ከቡ። ሰርተፊኬቴን ስቀበል የተነሳሁትን ፎቶ ሳሳያት ግን ውሃ ሆነች። ፍንጥር ፍንጥር ማለቷ ቀነሰ። ያኔ ጠልፎ የሚጥላት ምላሴን እያወናጨፍኩ እግሯን አንስቼ እግሬ ላይ ያደረኩና የእርግብ አሳሳም ስሚያት ወጥቼ ሲሄድ የጨው መላሾ እንደቀመሰ ከብት እየተከተለች ለምን አትመጣም መሰለሽ ብሎ ሳቁን ለቀቀ። ካርለት ስለ አንድ ነገር መናገር በጀመረ ቁጥር መጨረሻው አስቂኝ መሆኑን መጠበቅ ጀምራ ስለነበር እሷም አብራው ሳቀችና የሆነ ነገር በህሊናዋ ትዝ አላት። እንግዳ አባባል። ምንድነው የእርግብ አሳሳም? አታውቂም? ብዙ ኧረ በጠቅላላው ሰው የሚያውቀው አይመስለኝም አላትና ቀና አለ። እኔ ግን የተማርኩት ከእርግቦች ነው። ቆርቆሮዬ ላይ ሲያድሩ አይቻቸው። ታያለሽ፣ ከንፈሬ አካባቢ ያለው ጺሜን ለመሳም ከፈለኩ ከሴቷ አፍ ውስጥ ገብቶ ጉሮሯን ያንቃታል። እኔ ደግሞ ችግር መፍጠር አልወድም። ለምን ብዬ ሰው ሁሉ የሌላው ሳይጨመር የራሱ ችግር መች አነሰው? ስለዚህ እኔ እንደ እርግብ አፌን ስከፍትላት ከቡ ከንፈሯን ውስጥ ትጨምሯለች። እኔ ጠባታለሁ፣ ከንፈሯን ማለት ነው። ያ የእርግብ አሳሳም ነው የሚባለው። ከቡዬን እንደ ከብት እያንደረደረ ቤት ያስገባልኝ። ጺሜ ችግር ስለማይፈጥርባት ቅቤ እየቀባች ሹሩባ ትሰራልኝ ነበር። ከዚያ እንዲያውም ልቧ እየራራ እንደ ሰናፍጭ የሚሰነፍጥ ፍቅሯን እየመገበችኝ ይኸው ያየኝን ሁሉ አጠገብህ ካልተቀመጥን እያሰኘ የሚያስጎመጅ ሰው ወጣኝ አላትና ሳቀ። ተሳሳቁ። አውቶቡሱ እንደገና ጉዞውን ሲቀጥል ጺሞ ከየአይነቱ ጎንጨት አድርጎ ተኛ። ካርለት እንግዳ ባህሪው ገርሟታል። አጠገቡ መቀመጧን እንዳልጠላችው፣ አሁን ግን ከነበረው ሰው ሁሉ ልትግባባው የምትችለው ከእሱ የተሻለ እንዳልነበር ተሰምቷታል። አውቶቡሱ የላንጋኖንና የሻላንድን እያቆራረጠ ሲጓዝ ሙቀቱ እየጨመረ የዳቦ መጋገሪያ ፍም ላይ የተቀመጡ ያህል ያተኩስ ጀመር። የአውቶቡሱ መስኮትና በር በአጠቃላይ ክርችም ብሎ ተዘግቶ ሕዝቡ በላብ ሻወር ይታጠባል። መስኮቱን ለምን እንደማይከፍቱት ጺሞን ጠይቀው የአውቶቡስ መስኮት አትክፈቱ ብርድ ይመታችኋል ያለው ዶክተር ባይታወቅም ልጅ አዋቂው ሁሉ ቃሉን አክብሮ ይኸው በሙቀት ይቀቀላል ብሎ ነግሯታል። ስለዚህ የለበሰችውን ጃኬት አውልቃ በነጭ ቲሸርት ሆና የሙቀት ቅጣቷን እየተቀበለች ለማረፍ ከፊት ለፊቷ ካለው ወንበር የብረት ዘንጉ ላይ ራሷን ደገፍ አደረገች። ሙዚቃውን ማንባረቁ አልቆመም። አውቶቡሱ ማርሹን እየቀያየረ ይጓዛል። ካርለት እንደ ቀልድ እንቅልፍ ወስዷት ቆይታ የአውቶቡሱ ሾፌር አህያ ድንገት ልትገባበት ስትል ፍሬኑን ያዝ ሲያደርግ ከወንበሩ ጋር ተጋጨችና ብንን ብላ ደንግጣ ተነሳች። ጺሞ ያነባል ብጥስጥስ ያለች መጽሐፉን። ትንሽ ቆይቶ ደግሞ ከትልቁ ኪሱ ወረቀቶችን አወጣና ያነብ ጀመር። ካርለት ተደንቃ አየችው። ልታምን አልቻለችም። ማንም ሰው ያደርገዋል ብላ አትገምትም። የምን ወረቀቶች ናቸው? ወረቀቶቹ አያቸው። ግንባሩን ሽቅብ ሰብሰብ አድርጎ ቁም ነገር ያላቸው ወረቀቶች ናቸው። ከላያቸው እኮ ቆሻሻ አለባቸው። አዎ፣ አይነ ምድር ነው፣ ግን ደርቋል። ሳነሳው እንኳን ብዙም አልደረቀም ነበር። ይሄ ጃኬት ግን ለእኔ ብቻ ሳይሆን ለመሐረቤና ለወረቀቶችም ሙቀት ስለሚፈጥር እዚያው ደረቁ። ታዲያ እስክርቢቶ አይበረክትልኝም፣ ሙቀቱ ያገነፍለዋል። ወረቀቶቹን ከየት ነው ያገኛቸው? በየሄድኩበት መጸዳዳትን ባልፈልግ ሽንት ቤት መሄድ አዘወትራለሁ። ፍልስፍናው፣ ፖለቲካው፣ ብልግናው በየብሩ በየግድግዳው የተጻፈውን ማንበብ ሱስ ሆኖብኛል። አሁን አሁን ደግሞ አንዳንድ ሽንት ቤቶች ውስጥ ያሉ ቅርጫቶች ላይ ሰው ተጸዳድቶባቸው የማገኛቸው ወረቀቶች ሽንት ቤቶቹ ከመጸዳጃነት አልፈው ወደ መጽሐፍት ቤትነት እየተቀየሩ ነው የሚመስለኝ። በአማርኛ ሆነ እንጂ ይህንን ብታነቢ የወደቅሽበትን ሳታውቂው 3 ቀን ተኝተሽ ትከርሚ ነበር። ቆሻሻ ወረቀቱን አትጠየፈውም? እጠየፈዋለሁ እንጂ፣ ግን ጠቃሚ ነገር አለበት። ጠቃሚ ነገር ደግሞ ቆሻሻ አለው ተብሎ አይጣልም። ቆሻሻ ማለት ጥቅም የማይሰጥ ተራ ነገር ነው። ይገርምሻል፣ ካለ እነዚህ ጀሪካኖቹን ጠቁሞ አሳያት። ካለ እነዚህና ካለ ከቡ የረባ ጓደኛ የለኝም። ምናልባት እኔ ወይንም ደግሞ እነሱ ቆሻሻ ስለሆንን ይሆናል ከብዙ የሥራ ጓደኞቼ ጋር የማልግባባው። ታዲያለሽ። የትንሿን ጀሪካን ክዳን ከፍቶ ወደ መስታወቱ ዞሮ አንደቀደቀ። ታዲያለሽ ከሽንት ቤት ቅርጫት ቆሻሻ ወረቀት አንስተህ እንዴት ኪስህ ትከታለህ? ያሳዝናል። ይህንን የሚፈጽም ሕሊናው የተስተካከለ ሰው የለም ካለ እብድ በቀር ብለው አጥላሉብኝ። አንድ ቀን ታዲያ ሁለት ቀያይ ብሮችን ይዤ ሽንት ቤት ገባሁና በብሩ ተጸዳድቼ ወጣሁ። ከእኔ የሚቀጥለው አላየኝም። ገባ ብሎ ሲወጣ ተመልሼ ብገባ የተጸዳዳሁባቸውን የብር ኖቶች ወስዷቸዋል። ደግሞ ሌላ ቦታ ሄጄ በሁለት አምስት አምስት ብሮች ተጸዳዳሁ። ቀጥሎ የገባው ሰው ሲወጣ ስገባ ብሮቹ የሉም። ከዚያ ደግሞ በአንዳንድ ብርም ሞከርኩ፣ እነሱም ተወሰዱ። ታዲያልሽ ብሮቹ ከዕለት ጥቅም ሌላ ጠቃሚ አይደሉም። ማንም ሰው ግን ቆሽሾ ቢያገኛቸው ወደ ኪሱ ይከታቸዋል። ታዲያ እኔ ለሕይወት ጠቃሚ ቁም ነገር ያለውን ቆሻሻ ወደ ኪሴ ብል ያለፋሁበትን ገንዘብ ፈልጌ አይደለም፣ እውቀት ጠምቶኝ እንጂ። ስለዚህ ምኑ ያስነውረናል? ከት ብሎ ሳቀ። ካርለት አንገቷን በአድናቆት ወዘወዘች፣ አልሳቀችም። ኢትዮጵያ ውስጥ የፍልስፍና ሰዎችም አሉ። ማህበረሰቡ ግን እንደ ቆሻሻ ያያቸዋል። እነሱ ግን ለአገሪቱ ጠቃሚ እሴቶች ነበሩ። የትልቁን ጀሪካን ክዳን እንደገና ከፈተው። ደቅ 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 ደቅ። አዋቂ ሰዎች የጥበብ ግምጃ ቤቶች ናቸው። ሕይወታቸው ግን ጉራማይሌ ነው። ፈገግ አለ ጺሞ። አርባ ምንጭን ታውቂዋለሽ? ደረስን። አመሰግናለሁ። ትልቅ ትምህርት ሰጠኸኝ። ይህቺ ሀገር ምስጋናዋን አላስጨረሳትም። ካለ ትንሽና ትልቁ ጀሪካን በስተቀር ሌላ ጓዝ የሌለው ጺሞ ቀድሟት ወርዶ ከመናኸሪያው ወጥቶ ተሰወረ። ስሙን ባለመጠየቁ አዘነች እና ስም ሰጠችው። ኢትዮጵያዊ ስም። ኢትዮጵያዊ ስም የለሽ ፈላስፋ አለችው። በሐሳቧ ግን የሚስማማ ኢትዮጵያዊ ታገኝ ይሆን?
ሲሚንቶና ብረት የጫነው ኤኔትሪ ከሌሊቱ 10 ሰዓት ከአርባ ምንጭ ተነሳ። ያጓራል፣ ያቃስታል፣ ይንቶሶቶሳል። ጉራው እንጂ ጉዞው የኤሊ ነው። ማዝገም። ከአርባ ምንጭ ቀይ አፈር 208 ኪሎ ሜትር ለመጓዝ 12 ሰዓት ፈጀበት። ሲሚንቶና ብረቱ ላይ ያሉት ተሳፋሪዎች የተሳፈሩት ተለምነው ሳይሆን ለምነው ነው። ወደ ጂንካ የሚሄድ አስተማማኝ ትራንስፖርት የለም። ወደዚያ መሄድ የፈለገ አማራጭ እንደሌለው አውቆ በአጋጣሚው መጠቀም አለበት። ካለበለዚያ ሲቀላና ሴቻ እያለ ሲንገላወድ ይከርማታል። የሚያንሰፈስፈው ውርጭ እያኮራመተው፣ የሚያተኩሰው የፀሐይ ሙቀት እያቃጠለው፣ ዓይኑ፣ ጆሮ፣ አፍንጫው፣ አፉ አቧራ እየቃመ ከመሬት ርቆ ጭነት ላይ የወጣው ተሳፋሪ ለሁሉም ሳይሳቀቅ ጭንቅላቱን በጨርቅ ቢጤ ጠቅሎ በሁለቱ እጁ ካቦውን ጥርቅም አድርጎ ይዞ እየተናጠ መጓዝ ነው። ታዲያ አቀበት ቁልቁለቱ ጫካና ሜዳው አይጠገብም። እንደ ጥሩ ትርኢት እየተቀያየረ ያዝናናል። ሳይደግስ አይጣላ እንዲሉ። ካርለት አልፈርድ አርባ ምንጭ መቆየት አልፈለገችም። በእርግጥ በቦታ አመራረጡ በምስራቅ አፍሪካ ወደር አይገኝለትም ተብሎ በውጪ ዜጎች የተመሰከረለት የበቀለ ሞላ ሆቴል፣ ሁለት ቀለማቸው የተለያዩ ሐይቆች ጫሞና አባያ፣ በርካታ የሆኑ ምንጮች፣ በኢትዮጵያ ከሚገኙት ትላልቅ ተራሮች አንዱ የሆነው የጉጂ ተራራና ከስሩ የኢኳቶሪያል የዝናብ ደን ያለው በመሆኑ ተፈጥሮ የማይሰለቻት ቢሆንም ችግሩ ሐመሮች ናፍቀዋታል። የሐመሩን የፍየል ቆዳዋን፣ የሐመር ጎረምሶች የሸለሟትን የእጅ አምባር፣ በአስሩም ጣቷ የምትጠቀምበትን ቀለበት፣ የአንገቷን ጨሌ ስታይ የሐመር ትዝታዋ ገረሸ። መከባበሩ፣ መተዛዘኑ፣ አብሮ መብላት መጠጣቱ፣ ጫካውና መንደሩ፣ ተራራውና ሜዳው፣ በተለይም የኢቫንጋዲ ጭፈራው ውል ብሎ ታያት። ወደ ሐመር የምትሄድ ሳይሆን ከሐመር እንደምትመለስ ሁሉ ልቧ እንደ ጽናጽል በፍርሃት ተንሿሿ። ፊቷ ገረጣ። የሐመር ተፈጥሯዊ ሕይወት ራባት። አጠገቧ ከኤኔትሪው ጀርባ መኪናው ቆጥ ላይ ብዙ ሰው ሰፍሯል። ወታደር፣ ተማሪ፣ ነጋዴ፣ ቄስ ሳይቀር አለ። ቀልዱ ጨዋታው ያስቀናል። ሰዎች ሁሌም ችግር ሲበዛባቸው ደጎች፣ ተዛዛኞች መሆናቸው ያለ ነው። ካርለት ሁሉንም ስታጤን ቄሱ ሌላው ሲጫወት ዝም ብለው ሲያዳምጡ ይቆዩና ፈርጠም ብለው ማሳረጊያ ሲሰጡ አስተዋለቻቸው። በእርግጥም የሚጫወቱት አይገባትም። ሆኖም ግን ይንከባከቧታል። ዓይናቸውን ወርወር ያደርጉና ፈገግ ይሉላታል። እየደጋገሙ ያዩዋታል። ብታናግራቸው በወደደች፣ ግን የቋንቋ ችግር አለ በመካከላቸው። እሳቸው ስለ እሷ እያሰቡ እንደሆነ ገምታለች። ጠይቃ ሐሳባቸውን ማወቅ ባለመቻሏ ግን በተራዋ እሷም ስለ እሳቸው ማሰብ ጀመረች። ኢትዮጵያ የተለያዩ ሃይማኖቶች ያሉባት አገር ነች። ክርስቲያኑ፣ ሙስሊሙ፣ ሕዝቡ የአንዱ ወይንም የሌላው ሃይማኖት ተከታይ ነው ባመዛኙ። የአገሪቱ ታሪክና የባህል መዘክርም በሃይማኖት ተቋሞች የሚገኙ ናቸው። ካርለት አንዴ ሰሜን ኢትዮጵያን ለመጎብኘት አክሱም፣ ላሊበላ፣ ባህር ዳር፣ ጎንደር ሄዳ ብዙ ቤተ ክርስቲያኖችንና መስጊዶችን ጎብኝታለች። በምስራቅም እንዲሁ ማየት የሚገባትን አይታለች። ጎንደርን በጎበኘችበት ጊዜ ግን ደብረ ብርሃን ሥላሴ የሚባለውን ታሪካዊ ቤተ ክርስቲያን ካየች በኋላ ከሁለት ወንድ መነኮሳት ጋር ያደረገችው የሐሳብ ልውውጥ አይረሳትም። ደርቡሾቹና ግራኝ መሐመድ ብዙውን የጎንደር ቤተ መንግሥትና ቤተ ክርስቲያን ሲያፈራርሱ፣ ሲያቃጥሉ፣ ደብረ ብርሃን ሥላሴ ቤተ ክርስቲያን ግን ከመፍረስና ከመቃጠል ተርፏል። ሁሉም አልደረሱበትም እና ቤተ ክርስቲያኑ በወቅቱ የነበረውን የአገሪቱን የሕንፃ ሥራ ጥበብ ምጥቀት የሚያረጋግጥ ነው። አጸደ ግቢው በውስጡ ያሉት ስነ ስዕላቱ በመጽሐፍ ቅዱስ ላይ ስሟ 70 ጊዜ ተደጋግሞ የተጠቀሰላትን ኢትዮጵያን ሃይማኖታዊ ጥንካሬና ድንቅ የቤተ ክህነት ሥርዓት የሚያረጋግጥ ነው። ልጅ እግሩ መነኩሴ ለካርለትና ላስጎብኚዋ የቤተ ክርስቲያኗን ታሪካዊነት ሲያስረዳቸው ከቆየ በኋላ ከደብሩ ከመውጣታቸው በፊት አንድ ጠና ያሉ መነኩሴ መግቢያው እድሞ ካለው ሁለት ክፍል አንደኛው በር ዳዊታቸውን ሲደግሙ አየችና ከመነኩሴው ጋር ለመነጋገር ፎቁ ላይ ወጣች። መነኩሴው የተቀመጡት እሳቸውና ልጅ እግሩ ከሚኖሩበት ክፍል በሩ ላይ ነው። ከጎን ያለችው ክፍል ቢሮ ናት። ካርለትና አስጎብኚዋን ሲያዩ መነኩሴው ከተቀመጡበት ተነሱና በትሕትና ተቀበሏቸው። ወደ ውስጥ ግቡ እንዳይሉ ካርለት ሴት ናት። ሴት ደግሞ ወደ መነኩሴ መኖሪያ ቤት አትገባም። ስለዚህ በረንዳ ላይ ቁጭ አሉ። አባ ከሰል ላይ በበራድ ውሃ ሞልተው ጣዱና ተመልሰው ለወግ መጀመሪያ እህሳ እንደምናችሁ አሉ። የመጀመሪያ ቋንቋቸው ትግረኛ መሆኑ ካነጋገራቸው ይታወቃል። እንዴት መነኩሴ ሆኑ ብላ ጠየቀቻቸው ካርለት ባስተርጓሚዋ። ባያልቅበት ፈቃድ ነዋ። ካለሱ ፍቃድ ምን የሚሆን አለ? አምላካቸውን ሽቅብ እያዩ እግዚአብሔር ከመንበሩ ላይ ተቀምጦ ታያቸው በዓይነ ሕሊናቸው። ቶሎ ሰገድ ብለው ዓይናቸውን መለሱ። እዚህ ምን አይነት አገልግሎት ይሰጣሉ? የእግዚአብሔርን ቤት ቤተ ክርስቲያኒቱን አገለግላለሁ። ተደብር ደብር እየሄድኩ እግዚአብሔርን ማገልገል ነው ስራዬ። ሌላ ምን አለኝ ካላንድዬ? ዓለማዊን ሕይወትማ ትቼው መጥቻለሁ። ቀና ብለው ሁለት እጆቻቸውን ዘርግተው አጮልቀው አዩ ወደ መንበሩ። ቤተሰብ ልጅ አልነበረዎትም? ካርለት ሌላ ጥያቄ ጠየቀቻቸው። ነበረኝ እንጂ ግና ከአንድዬ ምን የሚበልጥ አለ? አዩ ሽቅብ። ካርለት ከመነኩሴው ጋር ብዙ ሐሳብ ተለዋወጠችና ደስ አላት። መነኩሴው ሻዩን በብርጭቆ ቀዱና በቀሎም ሻሽ ዳቦ ቆራርሰው ሰጧቸው ለነ ካርለት። አባ ሻዩ ፈልቷል፣ አይመጡም ወይ? ጠና ያሉት መነኩሴ ልጅ እግሩን መነኩሴ ጠሯቸው። ከቤተ ክህነት ሙያ ሌላ ምን ሙያ አላችሁ? አረገይ ከዚህ ሌላ ደግሞ ምን ሙያ ይኖረናል? አረ የለንም። የሃይማኖት ተከታዩ ወደ ቤተ ክርስቲያኗ ሲመጣ ምንድን ነው የምታስተምሩት? መንፈሳዊ ትምህርት ይማራል። ቅዱሳት መጻሕፍትን ይነበቡለታል። ቤተ ክርስቲያኗን ስታገለግሉ ለእናንተ የሚያስፈልገውን መሠረታዊ ነገር ይሟላላችኋል? አረገይ አረ ችግር ነው። ችግሩማ እንዲህ በአጭር ጊዜ ተነስቶ አያልቅም። ልጅ እግሩ መነኩሴ ተከዝ አሉ። እርሶ ሃይማኖትዎ ምንድን ነው? ጠና ያሉት መነኩሴ አንዴ አስተርጓሚዋን ሌላ ጊዜ እሷን እየተመለከቱ ጠየቋት። የካቶሊክ ሃይማኖት ተከታይ ነኝ። ሁለቱም መነኮሳት ቀና ብለው አየዋትና አሃ አሉ በአንድነት እንደ መደንገጥ ብለው። በእኛ አገር መነኮሳት ከመንፈሳዊ እውቀታቸው ሌላ የሞራል ትምህርትና የሙያ ስልጠና ይሰጣቸዋል። ስለዚህ መነኮሳት ምዕመናኑ ወደ ቤተ ክርስቲያን ሲመጡ መንፈሳዊ ብቻ ሳይሆን ሞራላዊ ትምህርትም ያስተምራሉ። የመነኮሳት እርዳታ በመንፈሳዊና ሞራላዊ ትምህርት ብቻ ሳይሆን በስልጠና ባገኙት ሙያ በሕክምና፣ በጓሮ አትክልት፣ በእንጨትና በብረታ ብረት ሥራ ወዘተ ሕዝቡን ያገለግሉታል። ስለዚህ መነኮሳት የራሳቸው ገቢ ያላቸው፣ ሕዝቡን የሚረዱ፣ ምጽዋት የማይጠይቁ፣ ነገር ግን ለህብረተሰቡ መንፈሳዊና ሞራላዊ ትምህርት እየሰጡ በሙያ ሰልጥነው ደግሞ ቤተ ክርስቲያንን፣ አገርን፣ ወገንን መርዳት መቻሉን አርአያ ሆነው የሚያስተምሩት አባቶች ናቸው። መንፈሳዊ እውቀት ያለው ሞራሉ በተስፋ የተገነባ ሕዝብ ደግሞ ሰርቶ የመኖርን ባህል ስለሚጎናጸፍ ሕይወቱ መስተጋበራዊ ዑደት አለው። በመሻሻልና በተስፋ ላይ የተመሰረተ ስለሆነ ሃይማኖቱን፣ ቤተሰቡን፣ ወገኑን የሚወድና አገሩን በኢኮኖሚ የሚገነባ ቀናኢነት ያለው ዜጋ ይሆናል። ኢትዮጵያ ውስጥ ግን ጠንካራ መንፈሳዊ እምነት አለ። ሞራላዊ ትምህርት ግን አላይም።
የሃይማኖት መሪዎችም ከመንፈሳዊ ትምህርታቸው ውጪ ሰርተው የሚያስተምሩ ሳይሆን ተቀምጠው ከሕዝቡ ምጽዋት የሚጠብቁ ይመስላሉ። ይሄ ደግሞ ሕዝቡንም እነሱንም በሃይማኖታቸው ላይ ያላቸውን ፍቅር ቀስ በቀስ ይሸረሽረዋል። ይህ እውነት ነው፣ ችግር አለ አሉ በዕድሜ ጠና ያሉት መነኩሴ። አሁን አውሮፓውያን የሚጠቀሙበት ዘዴ እኮ ጥንት የእናንተ የነበረ ነው። ለምንድን ነው ቤተ ክርስቲያናትና መስጊዶች በአገራችሁ የታሪክ ቅርስ ተብለው ጎብኝ የሚጎርፍላቸው? በእኔ እምነት ይህንን ቤተ ክርስቲያን ጨምሮ የተቀነባበሩት በሃይማኖት መሪዎች ይመስለኛል። የሃይማኖት መሪዎች በአርአያነት ስለሚታዩና ሕዝቡንም በሞራላዊ ትምህርታቸው ስላስተባበሩት እኒህ ድንቅ ቅርሶች ለዚህ ትውልድ የሚያኮሩ ሆነዋል። ኧረ አባቴ ይህች ሰው እኮ የምትለው እውነት ነው አሉ ልጅ እግሩ መነኩሴ የቤተ ክርስቲያን አባቶች እየታዩአቸው። የእኛ ችግር የነበረውን እየናቅን ብርሃኑን ትተን ወደ ጨለማ መጓዛችን ነው አሉ ጠና ያሉት መነኩሴ ሐዘን ልባቸውን ሰብሮት። ካርለት ብዙ ብታጫውታቸው በወደደች፣ መቀደም ግን አትሻም በጊዜ። እናም ጊዜዋን ለመጠቀም ተሰናብታቸው ሄደች። ካርለት በጭነት መኪናው እየተጓዘች ከመነኮሳቱ ጋር ጎንደር ላይ ያደረገችውን የሐሳብ ልውውጥ አስታወሰች። እኒህ አብረዋት ከሚጓዙት ቄስ ጋር ግን መወያየት አልቻለችም። ድልድዩ የለም፣ ቋንቋው። ኤኔትሪው የቀይ አፈርን ዳገት አቃስቶ አቃስቶ ጨረሰው። ካርለትም ከሰፈረችበት የኤኔትሪው ቆጥ ላይ ወረደች።